ሰው ካላችሁ ሆነ ጂጂ ካስቀየምኩሽ ይቅርታ ነው ማለት ነው። ይሄ ይቅርታ አራት ቃል ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ ሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ እንደ ምድር አሸዋ። እንዲሁም ኤርትራውያን ወንድሞቻችን በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ለቤቴ አዲስ የሆናችሁ like፣ comment፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ መሆኑን አይዘንጉ እያልኩኝ እንግዲህ ዛሬ ተከስቻለሁ። የመጣሁበት ዋነኛው ምክንያት ያው እንደምትመለከቱት በምስሉ ላይ ጂጂኪያ ከፊሎ ጋራ ማለት ነው። መጀመሪያ ማስቀደም የለቀኩት ቪዲዮ አለ። እንግዲህ እነ ሳምሪ ይቅርታ መጠየቅ የጀመሩት ዛሬ እንዳልሆነ እንዲሁም ደግሞ ጂጂኪያ ዛሬ እውነት በፖለቲካውም ዓለም በጣም ቀዝቀዝ ብላለች። እንደ ድሮ አይደለችም። በራሷ life ላይ ነው ብዙ ጊዜ ጊዜ ወስዳ ቲክቶክ ላይ የምትገባው ማለት ነው። ብዙ ጊዜ የምታሳልፈውም ቲክቶክ ላይ ነው። አገኛታለሁ፣ አያታለሁ ማለት ነው ቲክቶክ ላይ። አሁን ቲክቶክ ተጠቃሚ ስለሆንኩኝ እና እንደ ድሮ አይደለችም። ከፖለቲካው ዓለምም ትንሽ ቀዝቀዝ በረድ ብላለች ማለት ነው። በመጠኑም ቢሆን እንደ ድሮ ፍለጠው ቁረጠው አድማው የሚለው ነገር የለም ማለት ነው። እሷ ጋር ፈጣሪ የተመሰገነ ይሁን ልቦናዋን ስለመለሰልን ማለት ነው። እንዲሁም ደግሞ ፊሎን ታቅፋ አይተናታል። ቪዲዮ ቲክቶክ ቪዲዮ ላይ ነው የተለቀቀው። እንግዲህ የእሷው ቲክቶክ አካውንቷ ላይ ነው ይሄ ቪዲዮ ያገኘ ነው ማለት ነው። እጅግ በጣም ደስ ይላል። እውነት ለመናገር እነሱ ድሮም ጸብ የላቸውም፣ አልተጣሉም። ልጆቿ የራሳቸው ስጋት ስላላቸው ነው። እሷ በምታቀናብረው ነገር የራሳቸው ስጋት ስለነበራቸው ከእሷ ለመሸሽ ያደረጉት ነገር ነው። እጅግ በጣም ደስ ይላል። ዋናው ነገር ምክንያቱም ያው በኢትዮጵያ ባህል ልጅ ሲያጠፋ ወላጅ ይቀጣ አይነት ወይም ደግሞ ወላጅ ሲያጠፋ ልጅ ይቀጣ አይነት ልጆቹ እንዳይደርስባቸው ራሳቸውን ከእሷ ያገለሉበት ዘዴ ነው እንጂ እና ደግሞ ያው ወደ social media ውም ልጆቹ መጥተው መተዳደሪያቸውም ነው። ያው በዩቱብ ነው የሚተዳደሩት ማለት ይቻላል። ምክንያቱም ስራ የላቸውም። ይሄ ግልጽ ነው። እኛ አብረውን አድገው አግብተው እስኪወልዱ ያሉበት ደረጃ ያው እኛም የእነሱ ተከታዮች ነን፣ እናያቸዋለን፣ life ኣቸውን እናውቃለን። ያው የሚተዳደሩት በዩቱብ ነው። ደስ የሚሉ ጥንዶች ናቸው። ነገር ግን ጸብ የሚለው ነገር ከመጀመሪያውም እነሱ ጸብ የላቸውም። የራሳቸውን መንገድ ነው እያራመዱ የነበሩት። በእሷ ምክንያት ሌላ ትንኮሳ እንዳይደርስባቸው ማለት ነው። ምንም አይነት ክፉ የሆነ ነገር አልነበረም ማለት ነው። ጸብ የላቸውም ለማለት ነው በዚህ አጋጣሚ። ምክንያቱም እኔ ከበፊትም ጀምሮ ከሚያቀርቡልን ነገሮች ከምናያቸው አንጻር የሚያስተናግዱን ነገሮች የሚያሳዩን የሚያመጡልን ወደ social media ስናይ በነበረው መገመት ይቻላል ማለት ነው። እንግዲህ አሁን እንደምታየው ጂጂኪያ ቀልብ ገዝታ የልጅ ልጇን እንደውም ሁለቱንም ነው ያለችው፣ ገና ያልተወለደውንም ጭምር live በገባችበት ሰዓት ላይ ሁለቱንም ልጆቼ ገና አልወለደችም ሳምሪ። እመቤታችን ፈጣሪ አምላክ ከእሷ ጋር ይሁን፣ በሰላም ትገላገልልን እና ሁለቱንም ልጆቼ ወደ አሜሪካ ይዣቸው ሄዳለሁ ለማዝናናት እያለች ነው። አታደርገውም አይባልም፣ 100% አደርገዋለች። ምክንያቱም ልጆቿ ከእሷ ጋር ምንም አይነት ጸብ የላቸውም። ይሄ ለ social media የተጠቀሙበት መንገድ ነው ለማለት ነው በዚህ አጋጣሚ። ምክንያቱም ደግሞ social media እኛ እንደዚህ አይነት ሰዎችን ነው የምንከታተለው ማለት ነው፣ ወደ ሚዲያው ለመቅረብ እንዲሁም ደግሞ እውቅና ለማግኘት ማለት ነው። እሷም የሰራችው ነገር እጅግ በጣም ተሳክቶላታል። ልጆቹም ያው እውቅና አግኝተዋል ማለት ነው። ነገር ግን life ኣቸውን ጠጋም ብለን ስናይ ደግሞ ያው በስልካችን መስኮት ሀሪፍ የሚባሉ ጥንዶች ናቸው። ቅድምም እንደተናገርኩት አሁንም ደግሞ የሚቀጥሉ ምርጥና ድንቅ የሆኑ ጥንዶች ናቸው ብዬ አስባለሁ ማለት ነው። እንዲሁም ደግሞ ጂጂኪያም እንዳልካችሁ ቀልቧ ተመልሷል። ወደፊት ምን ይመጣል፣ ምን ይከሰታል የሚለውን ሰዎች ከወዲሁ መላምታቸውን እየሰጡ ነው። ልታጥባቸው ትችላለች፣ ድጋሚ ልሰድባቸው ትችላለች፣ ሊጣሉ ይችላሉ። እንዲሁም ብዙ ብዙ ነገር እየተባለ ነው። ያው social media ተጠቃሚ ስትሆኑ ብዙ ነገር አለ። እሷ ለ social media ው ድምቀት ነው እንጂ never ከልጆቿ ጸብ የላትም። ይሄ ደግሞ በቅርብ ያሉ ጓደኞቿም ያውቃሉ። እንዴት ነው እናንተ ራሱ ስታስቡት የፈለገ ነገር ቢሆን የወለደ አንጀት የሚባል ነገር አለ። ልጆቹ እንኳን አስቸጋሪ ቢሆኑ እንደዚህ የገነነ social media ላይ እንደምናየው አይነት ጸቦች እንደሌለባቸው ማወቅ አይገድበንም ማለት ነው። ምክንያቱም እውነት real የሆነ ጸብ ቢኖራቸው ብዙ ጊዜ በባለፈው ኢንስታግራም ላይ አንዳንድ ገራሚ ገራሚ የሆኑ ፎቶዎች background ኦች እየወጡ ነበር፣ ታርቀዋል አልታረቁም የሚለውን። አንዳንድ ደግሞ ያው ሳይኮሎጂ ምሁር ነን የሚሉ ሰዎች ደግሞ እነሱ ጸብ የላቸውም፣ ነገር ግን ልጆቿ ራሳቸውን ከአደጋ ለመከላከል የመረጡት ምርጫ ነው ከእናታቸው ጋር ጸብ አስመስለው ወደ ሚዲያ የወጡት ተብሏል። እንዲሁም ደግሞ እንደምናያቸው ሳምሪ እንዲሁም ደግሞ ፋኒ እንዲሁም ደግሞ ፊሎ፣ እነዚህ እጅግ በጣም ፊሎ ከተጨመረች በኋላ በጣም ውበታቸው የሌለ ድፍት ድፍትፍት አድርጎባቸዋል ማለት ነው። እጅግ በጣም ደስ ይላል። እንዲሁም ኢትዮጵያ ሄደው ነበር። ኢትዮጵያን በሄዱበት ቆይታቸው እንግዲህ እንደሚታወቀው ሀሪፍ የሆነ life፣ ሀሪፍ የሆነ ጊዜ እንዳሳለፉ እያየን ነበር በቲቪ መስኮት እንዲሁም በስልካችን ማለት ነው። ያው እነሱ በሚለቁልን ቪዲዮ። ነገር ግን ታመን ነበር፣ እዛ ነው የምንወልደውም ብለውን ነበር ሁለተኛ ልጃቸውን። ነገር ግን ታመናል፣ እንደገና ደግሞ እዚህ የማይታሰብ ነው ኑሮ ብለው በመጨረሻ በመጀመሪያ አሞግሰውን እኛም ስደተኞች በቃ እንዲህ ሀገራችንም አንዲ ከሆነች በቃ ምናምን ብለን ወስነን እነሱን አይተን በመጨረሻ ግን ኢትዮጵያ ላይ መውለድ የማይታሰብ ነው ብለው ጓዛቸውን ጥቅልል አድርገው እስኪወጡ ድረስ ያው ከቤተሰባቸው ጋር የነበራቸው ceremony እንዲሁም ደግሞ የእሷ የጾታ ልዩነት ፕሮግራም፣ በተለይ ደግሞ በጣም ትልልቅ company ዎች ስፖንሰር ሆናቸው ያንን ስርዓት አሳልፈዋል። እንዲሁም ከፋኒ ቤተሰብ ጋር ጥሩ ግንኙነት ነበራቸው። ነገር ግን ሳምሪ ከአባቷ ቤተሰቦች አባቷን እንደምትወድ ብዙ ጊዜ ተናግረን ነበረ። ከአባቷ ቤተሰቦች ጋር ግን ምንም አይነት ቪዲዮ አላየንም። ለምን እንደሆነ ባናቅም በተለይ አባቴ ስትል ስለምንሰማት እኔ እውነት አባቷን ለማየት ጓጉቼ ነበረ። ለአባቷ ምን አይነት አቀባበል ታደርግለታለች ብዬ አስቤ ነበረ። ነገር ግን ከሚዲያው መስኮት ብቅ አላረጋቻቸውም ቤተሰቦቿን ወይም ደግሞ የቀድሞ አሳዳጊዎቿን፣ አያቷን፣ እንዲሁም የአባቷን እናት እንዲሁም አባቷን ማለት ነው። ያ ደግሞ ለምን እንደዛ እንዳደረገች እኛ አናቅም። ምናልባት ቪዲዮ ይኖራታል ለራሷ ደህንነት፣ ምናልባት ከወጣች ከሀገር ከወጣች በኋላ ብዙ የሚለቀቁ ቪዲዮዎች ይኖራሉ ብዬ አስባለሁ በነ ሳምሪና ፋኒ በኩል። ምክንያቱም ደግሞ አገር ላይ ያው ይፈራሉ። ምክንያቱም ያው የጂጂኪያ ልጅ ናት እሷ። ስለዚህ ያው ፍርሃት ይኖራል። የሰበሰቡት በጣም ብዙ ሺህ ቪዲዮ ይኖራል ብዬ አስባለሁ። ስለ ሀገራችን መልካማዊ ምድር አቀማመጧ እንዲሁም ደግሞ መጥፎ ጎኗ እንዲሁም ደግሞ መታረም ያለባቸው ነገሮችን ፍንቅል ፍንቅልቅል አድርገው ያቀርባሉ ብዬ አስባለሁኝ። እርግጠኛ ነኝ ቪዲዮ ይኖራቸዋል። ምክንያቱም ከሄዱ በኋላ ብዙም እንደዚህ ግንን ያለ ቪዲዮዎች ስላለቀቁልን አሁን ነው መልቀቅ የጀመሩት። ስለዚህ ይቀጥላል ብዬ አስባለሁኝ። ግን ኢትዮጵያ ወልዳ ኢትዮጵያ ብላው ልጁን ብትወጣ ደስ ይለን ነበር፣ የኢትዮጵያ ዜግነት አግኝተው። ለነገሩ እነሱም በኢትዮጵያዊነታቸው የማይደራደሩ ናቸው። ጂጂኪያ እዛ ጋ የኦነግን ባንዲራ ስትይዝ፣ እነሱ ደግሞ እዚህ ጋ የኢትዮጵያን ባንዲራ ይዘው ሰላማዊ ሰልፍ እንደወጡ በፎቶግራፍም እንዲሁም በቪዲዮ በተደገፈ ብዙ ሚስጥሮችን አይተናል ማለት ነው። ስለዚህ በኢትዮጵያዊነታቸው የማይደራደሩ ጥንዶች፣ ለትዳራቸው ደግሞ በጣም እጅግ በጣም ለሌላው አስተማሪ የሚሆኑ ጥንዶች ናቸው ማለት ነው ፋኒና ሳምሪ። እንዲሁም ደግሞ በኢትዮጵያ ቆይታቸው ምን ተፈጥሮ ነበር፣ ምን ተከስቶ ነበር የሚለው ነገር እንግዲህ ሳምሪና ፋኒ የሄዱት ቀጥታ የፋኒ ቤተሰብ ጋር ነው ያረፉት ማለት ነው። ፋኒ ደግሞ እንደምታውቁት መንታ ወንድም አለው። መንታ ወንድሙን ደግሞ እንግዲህ የራሱ የሆነ ሀሳቦችን አስተያየቶችን ይዞ ብቅ ብሏል ማለት ነው። ፋኒ ወንድም እንዳለው እንግዲህ ፋኒ እኔ ግን አንድ የራሴ ሀሳብ አለኝ። ምክንያቱም ደግሞ እንደምናውቀው እንዴት ነው ነገሩ guys? ምክንያቱም አንድ ሰው ወደ ውጭ ሲሄድ ቤተሰቡን በሙሉ ኃላፊነት ተሸክሞ ነው እንደሚሄደው። በዚህ እኮ የአረብ ሀገር ሴት ናት ጠንካራ እና አውሮፓ የሚኖሩ ቤት ይገዛሉ። ከዛ እድሜ ዘመናቸውን የዛ ቤት ክራይ ወይ የመኪና ክራይ ሲከፍሉ ይኖራሉ። ሲሞቱ ደግሞ ወደ ሀገራቸው የሚገቡበት ይመጣል ማለት ነው። ስለዚህ ለማንኛውም እስኪ የፋኒ ወንድም ያለውን ላስደምጣችሁና እኔ በዛ ላይ ትንሽ ሀሳብ እሰጣለሁ።
ለእናንተ አሁን በቃ ለቤተሰቡ ያለ ምናምን ነው የሚመስላችሁ። እኛን ግን ዞር ብሎ ማይቶ ነው። ያው አሁንም ይሄ ነገር እናንተ ካያችሁ በኋላ እንደ already ከወጣ በደንብ ላውጣው ብዬ ነው እንጂ እኔ በጣም ነው የቆረጠልኝ እሱ ነገር። እና እኔ ብዙ ጊዜ አየሁት አየሁት አየሁት፣ ምንም ሊለወጥም አልቻለም። እዛም ሆኖ ያው ነው፣ እዚህም መጥቶ ራሱን ደገመልኝ። እኔ በቃ አሁን መንታ ወንድምም አለኝ ብዬ አላውቅም። ፋኒ ለእኔ አሁን የሞተ ሰው ነው። እና አሁን እኔ በቃ በራሴ ጀምሬ ምንም ነገር ለመንቀሳቀስ ነው ያሰብኩት። ከዚህ በኋላ እኔ አሁን ከእሱ ጋር ያለኝም ምንም አይነት ግንኙነት ሊኖረኝ አይችልም። ያው ከወንድምነት list ውስጥ አስወጥቼዋለሁ። ሰውን ታግሰህ ታግሰህ ምንም የሚለወጥ ካልሆነ መቼም ምንም ልታደርግ አትችልም። እና እንግዲህ ያው እኔ የራሴን ዩቲዩብ ለመጀመር እንግዲህ ያው ዛሬ ሀ ብዬ ጀምሬያለሁ። ለእናንተም በአዳዲስ ዩቲዩብ ቪዲዮዎች prank ም vlog ም
እንግዲህ እንደመሰማችሁት ነው። ወንድምየው ምንም ያደረገልኝ ነገር የለም፣ ምንም የሚያደርግልኝም
የሄዱ መርዳት፣ ያው ከጓደኞቻችን ጋር ማሰባስበን መርዳት ምናምን እፈልጋለሁ። እና በዚህ አጋጣሚም ከበፊት የምፈልገው ነገር ስለሆነ አሁን እንደዚህ የ dialysis ላይ ያሉ፣ የኩላሊት ምናምን dialysis ላይ ያሉ እና በጣም ብዙ ችግር ላይ ያሉ ሰዎችንም ቪዲዮ እየቀረጽን እርዳታ አግኝተን ከበሽታቸውም እንዲድኑ።
እንግዲህ እንደሰማችሁት ነው ወንድምየው ያለውን። እንግዲህ ምንም ያደረገልኝ ነገር የለም፣ ከሀገርም ውጭ እያለ ምንም አላረገልኝም፣ ሲመጣም ምንም አላረገልኝም። ሲቀጥል ደግሞ ምንም አይነት ጥሩ ግንኙነት የለንም። እኔ እስከ ዛሬ ደብቄ ነበረ። ምንም የሚያግዘኝ ነገር የለም። እኔ ተቸግሬ ነው የምኖረው። እንዲሁም ደግሞ እኔ ከልጅነቴ ጀምሮ በጎ አድራጎት ላይ ነው ማሳልፈው ብሏል። እሰየው መልካም። ነገር ግን እንዴት ነው ነገሩ guys? የጂጂክያ ነገር በረደ ስንል ደግሞ እነዚህ ደግሞ በዚህ በኩል መጥተው ይሄንን guys፣ ወንድሜ ምን አለበት ዝም ብለህ የአረብ ሀገር እህቶቼ፣ አረብ ሀገር የምትኖሩ እህቶቼ፣ እነ ፋኒና እኮ ሳምሪን የምንመለከታቸው እኛ ነን። ዳንዬ ዳንዬ የፋኒ ወንድም አንድ ነገር ልንገርክ፣ እነ ሳምሪን የምንመለከታቸው እኛ ነን። ወተክ የአረብ ሀገር እህቶቼ subscribe አርጉኝ ብትል በአንድ ቀን 100,000 subscribe እናደርግሃለን። ቻናል ስለከፈትክ የወንድምህን ስም በዚህ መልኩ ማብጠልጠል እንዲሁም ደግሞ የተበላበትን prank style ይዘክ መምጣትክ እጅግ በጣም አዝኛለሁ። ለምን እንደሆን ታውቃለህ? እውነት ወንድምክ የማይረዳ ከሆነ በጣም ደግ አደረገ። ምክንያቱም አንተ ሰርተክ መብላት የምትችል ወጣት እንቦቀቅላ ጎረምሳ ነክ። ዛሬ ኢትዮጵያ ምድር ላይ even እንኳን በዳዴ የሚሄዱት ወገባቸው የጎበጡ እንኳን አዛውንቶች ጎመንና ቲማቲም መድበው እንጨት ተሸክመው ራሳቸውን እያስተዳደሩ ነው። አንተ ምንም ያልሆንከው እንዲህ ፋኒ እኮ የራሱን ቤተሰብ መስርቷል። በሚስቱ ስር ነው ያለው። ልጅ ወልዷል። ገና ሌላም ልጅ ሊጨምር ነው። ይህ ሰው እኮ ኃላፊነት አለበት። እሱም የሚኖረው በዩቱብ ነው። የዛ ሀገር መንግስት ከሚሰጠው ድጎማ ውጪ ብዙ ወጪ ይኖርበታል። ወይ ቤት ተከራይቶ ነው የሚኖረው። በዛ ላይ ደግሞ የአረብ ሀገር ሴት ጠንካራ ናት አውሮፓ ከሚኖሩት ይልቅ። ምክንያቱም አውሮፓውያን በብዛት ወጪያቸው ወደ ውጪ ነው፣ የሚመገቡት ውጪ ነው፣ ሁሉ ነገራቸው። ስለዚህ አንተ ይህንን አይነት idea፣ የወደቀ idea ይዘክ መጥተህ እኔ ፋኒ በድሎኛል ወንድሜ ከምትል፣ እንዲህ ከምትል መተክ እናንተ የአረብ ሀገር እህቶቼ እኔ የፋኒ ወንድም ነኝ ብለህ አንድ ቪዲዮ ሰርተክ ብት post 100,000 subscribe ታገኛለህ በአጭሩ ማለት ነው። ስለዚህ ዳኒ እኔ በጣም አዝኜብካለሁ። ወንድምክ ለአንተ መልካም ሰው መሆኑን የሚታወቅ ይኸው አንድ ላይ የተነሳችሁት ፎቶ ምስክር ነው። ታዲያ ካልተመቸክ አንተ ለምን ሄድክ? እንዲሁም ደግሞ ሲሄድም አልነገረኝም ሲመጣም አልነገረኝም፣ ዝም ብሎ የኔ ሄደው ምንም ያደረገልኝ ነገር የለም። ነገር ግን በሰሞኑ ቪዲዮ ሲሰሩ short short ነገር ሲለቀቅ ስናያችሁ family በጣም በፍቅር ላይ ያለ ነው የሚመስለው። ከዚህ በፊትም ከጂጂ ጋር ጸብ አለ በሚባልበት ሰዓት ጣልቃ ገብተክ ስለ ወንድምክ ብዙ ነገር እያቀነቀንክ ነበረ። ወንድምክ የልጆች አባት ነው። ሲቀጥል ደግሞ ትዳር አለው። ትዳር ሲኖር ደግሞ ቤተሰብ ማስተዳደር አለ። ስለዚህ ወንድሜ ተሳስተሃል ዳኒ፣ የመጣህበት የስም ማጥፋት ወንጀል በጣም ተሳስተካል። ደግሞ ወንድምክ ነው። ወንድምክን አሳልፈክ በእንደዚህ አይነት መንገድ ማምጣትክ በራሱ ምን ያክል ደካማ እንደሆንክ ነው እያሳየኝ ያለው። ሲቀጥል ደግሞ እኔ ከልጅነቴ ጀምሮ የተጎዱ dialysis ምንም እንደዚህ ብዙሃኖቹ እንዲህ ብለው ነው ቻናል ከፍተው ካደጉ በኋላ ነኝ ነኝ block እያሉ የሚያጠናግሩን። ስለዚህ ምንም እንትን ማለት ብትደግፍ ላንተ ነው፣ ባትደግፍ ላንተ ነው። Dialysis የሚሰሩ ወይም ደግሞ የተቸገሩ ሰዎችን ስለምትረዳ ብቻ እኛ ምንም ልናረግልክ አንችልም። አሪፍ ቪዲዮ ስራ፣ እየገባን subscribe እናረግሃለን። ከወንድምክ ተስማማ። እውነት ጸብ ካለክ፣ ጸብ ግን ይኖርካል ብዬ አላስብም። ፋኒ ከስር description ላይ link ህን ያስቀምጥልክ። እግረ መንገዳችንን የነፋኒን ቪዲዮ እያየን እኛም subscribe እናረግሃለን። ነገር ግን አንተ እንዳልከው ወንድሜ ሞቷል ያልከው ነገር እውነት እውነቴን ነው ምልክ ፊት ለፊትክ ላይ መጥቶ እንዳታየው እኔ እሰጋለኝ። ፈጣሪ ይቅር ይበለኝ ተሳስቼ ነው የሚል መልስ እንደምትመልስልን ተስፋ አደርጋለሁ። ምክንያቱም ደግሞ ለወንድምክን ስም ለመጥራት የመጣህበት መንገድ እጅግ በጣም ያሳፍራል። የእኛ ሰው ያገኘውን ስለሚቀበል ነው። እኔ ግን አልቀበልክም። ምክንያቱም ደግሞ ምንድን ነው፣ አንተ ለ subscribe እና ለ YouTube channel ክ ብለክ ያልሞተውን ወንድምክ በቃ በቁሙ ሞቷል ማለትክ ይሄ እኔ ለወንድሞቼ ወይም ለእህቶቼ ያለኝን ክብር ስለማይመጥን በዚህ ላይ አንተን አልደግፍክም ማለት ነው። በዚህ አጋጣሚ ዳኒሻ እባክህ እንደዚህ አይነት ነገር ይዘክ እንዳትመጣ፣ እንዳይለመድክ፣ ወተክ ይቅርታ እንደምትጠይቅ ተስፋ አደርጋለሁ። Subscribe ግን እናደርግሃለን፣ ምክንያቱም የፋኒ ወንድም ነክ፣ ጥሩ ነገር ትሰራለክ ብዬ ስለማስብ ማለት ነው። ውድ ጓደኞቼ የነበረኝ ይሄ ነው። ከወደዳችሁት like፣ አስተያየት ካላችሁ comment፣ share በማድረግ ለሌሎች እንዲደርስ፣ subscribe የደወል ምልክቷን በማጫን ያው ቤተሰብ መሆናችሁን እንዳትዘነጉ እያልኩኝ እኔ ነኝ ሀና ማሩ ይህን ፕሮግራም ይዤላችሁ የቀረብኩት ማለት ነው። በሚቀጥለው በተሻለ ፕሮግራም እመጣለሁኝ። ያው አዲስ ነኝ እንግዲህ አበረታቱኝ እላለሁኝ ውዶችዬ። ስለነበረን ቆይታ ከልብ አመሰግናለሁ። እስከ መጨረሻው እስኪ የነፋኒን ፎቶ እያያችሁ ተጓዙ እላለሁ። እኔ ግን ወጥቻለሁ። Bye bye።